ከ ABCD ጀምሩ ወይስ እንግዲህ grammar ዳኒ ነው የሚያውቀው፣ አለየለትም ገና። እና ኤርሚያስ እንግሊዝኛ እናውራ ትላለች። እማዊ
እንማራለን።
ኧረ ጸዲ እስቲ እንግሊዝኛ አውሪ ሲልሽ ኤርሚያስ I mean ደምረው እኔ ከቤት አልወጣም ሰው ነው የምልከው ሱቅ ያልሽው አንቺ አይደለሽም? ተይ እንጂ ጸድዬ፣ ጸድዬ።
ነቆራ ተጀመረ ማለት ነው። ገና በመግቢያው ነቆረች ማለት ነው።
ተባረኩ። ጌታ ኢየሱስ ይባርካችሁ። እሺ ቢኒ
Wow በጣም ከፍተኛ
ቢኒ ያንተን እንግሊዝኛማ አይቋቋሙትም። ቢኒ ምን እያልክ ነው? ያንተን እንግሊዝኛ የሚቋቋሙት አይደለም ቢኒ። እስቲ ቶሎ ቶሎ share አድርጉ please። ቶሎ ቶሎ share አድርጉ። ቶሎ ቶሎ share አድርጉ። Share አድርጉ። 10,000 ይሙላ። 10,000 ሊሞላ ነው። ተባረኩ። ጌታ ኢየሱስ ይባርካችሁ። 10,000 ሊሞላ ነው። 6,000 በጣም በፍጥነት 6,000 ገብቷል። ተባረኩ። ጌታ ኢየሱስ ይባርካችሁ። በጣም በጣም በፍጥነት 6,000 ገብቷል። ተባረኩ። ጌታ ኢየሱስ ይባርካችሁ። አዎ ዛሬ የእንግሊዝኛም ጆዬ፣ ዛሬም የእንግሊዝኛም ትምህርት ይሰጣል። ለቲክቶክ የኦርቶዶክስ መምህራን ትንሽ እጥረት ታይቷል የእንግሊዝኛ እና እንግሊዝኛም ትምህርት እንሰጣለን። ዛሬ በአይነት አይነቱ ነው። ተባረኩት። ቶሎ ቶሎ share አድርጉ። 10,000 ይሙላ። Share ኡ 10,000 ይሙላ።
ከ10 እስከ 15 ነው ኤፊ።
ከ10 እስከ 10 እሺ። አንድ ጊዜ በእንግሊዝኛ ሰላምታ ሰጥቶን የሚወጣ ሰው አስገብቻለሁ። አንድ ጊዜ ጸዲ፣ በአማርኛ እንዳታወሪ አደራሽን፣ በእንግሊዝኛ ሰላምታ ስጭን።
አይ ኤርሚያስ እስቲ
ቆይ እኔ ነኝ ቤቱን እየመራሁ
ኤርሚያስ, how do you do for living
ምን ምን?
How do you do for living?
How do you do for How do you do for living ነው ያልሽው?
ኤርሚያስ። እንዳትነግረው፣ ዝም በል ይመልስ ራሱ።
እኔ አቅም የለኝም። እኔ ለአቅመ እንግሊዝኛ አልደረስኩም።
How do you do for living አለች።
መምህርት ለአቅመ እንግሊዝኛ አልደረስኩም።
እኮ እስቲ መልሳት።
እንዳንቺ ጉረኛዬ ጉራዬን አልቸርችርም።
How አይደለም ጸድዬ፣ how አይደለም አርሚ።
በየቦታው።
ዝም በል ዝም በል አንተ አያገባህም እንዴ! እኔ ከአንተ ጋር አላወራሁም።
What ነው የሚባል እንዴ?
ይመልሳ።
እንዴት ትመልሽ? የጠየቅሽው ጥያቄ እኮ ትክክል አይደለም። ምን ሊመልስ?
በዛው እዛው ተወጪ።
How do you do for living?
Full time አገልጋይ በል በእንግሊዘኛ እስቲ በል፣ የሙሉ ቀን አገልጋይ በል።
ተይ ተይ ጸዲ፣ በቃ ሰላምታ ከአንዳንድ ታበላሻለሽ። በይ አሁን ማስታወሻ ደብተርሽን ይዘሽ ቁጭ በይ።
ቃሪ የኔ አንቺን አልችልሽም። በእንግሊዝኛ በጣም በጣም ጎበዝ ነሽ እና
ጸድዬ ሀገሬን አሰደብሽ። ወጣሽ እንዴ ጸድዬ?
ልጆቿ እንትን አሁን መሰለኝ የራሷ ነች የወጣችው።
አይ አሰደብሽ እንግሊዝን ጸድዬ፣ ባትገቢ ይሻል ነበር። ሀገራችንን አስነቀፍሽ እውነት ለመናገር። እሺ share አድርጉ። ተባረኩ። 10,000 ሊሞላ ነው። ተባረኩ። ጌታ ኢየሱስ ይባርካችሁ። What do you do for
Share አድርጉ።
How ነው ያለችው። ተባረኩ። ጌታ ኢየሱስ ይባርካችሁ።
ኤፍ ሰላም ናችሁ? እንዴት ናችሁ?
ደስዬ welcome brother።
ኤርሚ
እንዴት ነው ያለው?
ሁሉ ሰላም ነው?
ተባረኩ። ግቡ ግቡ፣ ቶሎ ቶሎ ግቡ። Share አርጉ፣ share አርጉ። 10,000 ሙላ፣ ቢያንስ 10,000 ሙላ። Share ኡ ጌታ ኢየሱስ ይባርካችሁ። 10,000 አስገቡት፣ 10,000 አስገቡት። ተባረኩ። ጌታ ኢየሱስ ይባርካችሁ። 10,000 አስገቡት ቶሎ ቶሎ። ጸዲማ how do you do for living ሆኖ ያለች።
እናንተ ሀገር እንደዚህ ነው እንደምትባባሉት ኤፊ?
ኧረ በጭራሽ።
አልሰሙሽም፣ አልሰሟትም ነጮቹ። በእርግጥ
ኧረ ጭራሽ share የ10,000 ሊሞላ ነው። ተባረኩ። አሁን እንደዛ አለች እኮ ጸዲ፣ how do you do for living አለች መታ። እሺ ጌታ ኢየሱስ ይባርካችሁ። Tap tap እያደረጋችሁ share እያደረጋችሁ 10,000 ነው እንዲህ ነው ያልኩት። ራስሽ ገረመሽ አይደል ጸዲዬ?
የመጽሐፍ ቅዱስን ሙቀት እኮ እንደዚሁ ነው የምታገለባብጠው። ድብልቅልቁን ነው የምታወጣው ስትይዘው።
እሺ ተባረኩ። 10,000 ልንሞላ ነው። ቶሎ ቶሎ share አድርጉ። ቶሎ ቶሎ share አድርጉ። 10,000 ልንሞላ ነው። ጌታ ይባርካችሁ። ቶሎ ቶሎ 10,000 እንሙላው። ከጀመርን በኋላ መሀል ላይ እንዳይቆራረጥ 10,000 እንሙላው። 8600 ነው ያለ ነው። 10,000 እንሙላው። 10,000 እንሙላው። ተባረኩ። ጌታ ኢየሱስ ይባርካችሁ። ቶሎ ቶሎ share አድርጉ። Share አድርጉ።
ለጸዲ ግን እኔ አንድ ፕሮግራም ላዘጋጅላት እፈልጋለሁ። ጸዲ እየሰማች ስለሆነ እፊ
How do you do for living የሚል
No፣ በእንግሊዝኛ ቋንቋ የነ ገድለ ዘርዓ ብሩክን የነ ገድለ ተክለ ሃይማኖትን ጥፍራቸው፣ ፀጉራቸው፣ ተቅማጣቸው እንዴት እንደሚያድን እንድትሰብክ ማለት ነው። እነዚህን እየጠራች ለሀገሯ ለእንግሊዝ ሰዎች እንድትሰብካቸው ማለት ነው።
እሺ፣ 10,000 ልንሞላ ነው። ተባረኩ። 10,000 ልንሞላ ነው። 9200፣ 9200 ደርሰናል።
አዎ፣ ዛሬ በጣም ነው የፈጠነው።
አዎ፣ 9200 ደርሰናል። 10,000 ልንሞላ ነው። ተባረኩ። እቴኑ share እያደረገች ነው። ሜርሲ share እያደረገች ነው። ፍፄ share እያደረገ ነው። ፖልዬ welcome።
ናቲን ባያችሁበት አስገቡት፣ አስገድዳችሁ እጅ እንዲሰጥ አድርጉና።
አይ ይገባል። ናቲ ይገባል። አሁን ተደዋውለናል 5 ደቂቃ በፊት። እሺ 10,000 ሊሞላ 200 ቀረው። 200፣ 200 ቀረው 10,000 ሊሞላ። ተባረኩ። እሺ 10,000 ሞልተዋል። ተባረኩ። ጌታ ኢየሱስ ይባርካችሁ። አሁን ደግሞ ወደ tap እንሄዳለን። አሁን ሁላችሁም ተባረኩ። ጌታ ኢየሱስ ይባርካችሁ። አሁን ሁላችሁም ወደ tap ሂዱና 50,000 እናስገባው። 50,000 እናስገባው። Tap ኡን አንድ ጊዜ 50,000 እናስገባውና ከዛ እንጀምራለን በቀጥታ። 50,000 አንድ ጊዜ 50,000 እናስገባው። 34,000 ነው ያለው። እርግጠኛ ነኝ በ2 ደቂቃ ውስጥ 50,000 እናስገባዋለን። ተባረኩ። ጌታ ይባርካችሁ። ቶሎ ቶሎ tap tap እናድርግ። ይሄ የቲክቶኩ እንደዛ ነው። በቃ በጣም tap ሲደረግ viral እንዲወጣ ያደርገዋል። ስለዚህ ቶሎ ቶሎ tap እናድርግና በዛ አድርገን ብዙ ሰው ጋር መድረስ እንዲችል ከዛ ሳይቆራረጥ ፕሮግራማችንን እናደርጋለን። ተባረኩ። Tap tap አድርጉ። አንድ ጊዜ 50 እናስገባ። ይኸው ሊሞላ ነው። በቃ 50,000 ሊሞላ ነው። ተባረኩ። ጌታ ኢየሱስ ይባርካችሁ። ተባረኩ።
ጸጋህ እንዳለ በደንብ እየታየ ነው። Ordained እናደርግሃለን እዚሁ ዛሬ።
18ኛ ጸጋዬን እኮ ይሄ ነው እኮ አልኩ። 17ኛ የብሎክ ነች ታውቃለህ።
አይ በቃ ብፁዕ አቡነ ናትናኤል እዚሁ ordained ያደርገዋል፣ ይቀቡሃል ቅብአ ሜሮን።
በሉተራዊ ጸጋ ከዛሬ ጀምሮ።
Declare አድርጌልሃለሁ።
እሺ፣ 18ኛውን አፕሮ አሰምታ 17ቱ የተዘረዘሩት እናቴ 18ኛው እኮ ነው የዚህ የ share እና tap ማስደረግ። እሺ ተባረኩ። ጌታ ኢየሱስ ይባርካችሁ። አሁን
በዛው ቀጥል ኤፍዬ። እኔ ከእንቅልፌ ገና አሁን የነቃሁትኝ።
እሺ።
በሰመመን ውስጥ ብዙ እንዳልቀላቀል።
እሺ ኤርሚዬ፣ እሺ ችግር የለውም። እሺ እንኳን ደህና መጣችሁ ቅዱሳን፣ በዚህ ያላችሁ ሁላችሁም share ማድረግ አታቁሙ። ወዳጆቻችሁ ጋር share እያደረጋችሁ ወዳጆቻችሁን ጋብዙ፣ ይምጡ። Of course ፕሮግራማችን ሲጀመር ብዙ ሰው ይመጣል፣ ግን እንዳይቆራረጥ እናንተም መሀል መሀል ላይ share እያደረጋችሁ tap እያደረጋችሁ አብራችሁ አገልግሉ። So wonderful። ይኸውላችሁ አሁን በ100,000 ሊገባ ነው tap tap ኡን። እንዴት በፍጥነት እኮ እያደረጋችሁ እንዳላችሁ ጌታ ኢየሱስ ይባርካችሁ። I know በጣም አድካሚ ነው፣ ግን ያው እንደ አገልግሎት ስለምትቆጥሩት እንደዛ ሳትታክቱ ይህን ስለምታደርጉ ጌታ ኢየሱስ ዘመናችሁን ይባርክ። አብራችሁ እያገለገላችሁ ስላለ አይ comment off የምትሉ ተው፣ it's fine። አንዳቸውም የእምነታችን ጀማሪዎች አይደሉም። የእምነታችን ጀማሪ ራሱ ጌታ ኢየሱስ ነው፣ ፈጻሚውም እሱ ነው። እነሱ reformer ኦች ናቸው። በተለያየ ጊዜ እንደ እግዚአብሔር ቃል ያልሆነ ትክክል ያልሆኑ ነገሮችን ተከራክረዋል፣ አስተካክለዋል፣ አርመዋል፣ ሪፎርም አድርገዋል። እነዚህን ሰዎች የምናውቃቸው በዚህ ነው እንጂ የእምነታችን ጀማሪ በመሆናቸው አናውቃቸውም። እንደዛ አናውቅም። ራሱ ሉተር እንኳን sola scriptura የሚለው concept በአምስቱ sola ዎች ውስጥ አንዱ እንደሆነ ታውቃላችሁ። እና scripture only የሚለው ነው። መጽሐፍ ቅዱስ የበላይ ባለስልጣን ነው የሚለው ምክንያቱ ማለት ነው። Okay። ስለዚህ እሱም ይሁን የቤተክርስቲያን አባቶችም ይሁኑ ማንም ሰው ከቤተክርስቲያን ከእግዚአብሔር ቃል በላይ የሆነ አቅም ኃይል ያለው የለም። እኛ ፕሮቴስታንቶች ነን። Okay፣ እኛ የወንጌል አማኞች ነን። ስለዚህ መጽሐፍ ቅዱስ የበላይ ባለስልጣን ብለን ነው የምናምነው። ሁሉም ከመጽሐፍ ቅዱስ በታች ነው። ከመጽሐፍ ቅዱስ በላይ የሆነ የለም። የለም ማለት የለም ነው። ከመጽሐፍ ቅዱስ በታች ናቸው ሁሉም ማለት ነው። ሁሉም ማለት ሁሉም ማለት ነው። ስለዚህ ይሄንን ሁልጊዜ assume ልታደርጉ ይገባል። ቀይ መስመራችን ይሄ ነው። በነገራችን ላይ የወንጌል አማኞች ቀይ መስመር ይሄ ነው። በፍጹም ሊጣስ የማይችለው barrier ማለት ነው። ምንድን ነው ይሄ? የእግዚአብሔር ቃል የበላይ ባለስልጣን ነው የሚለው ማለት ነው። Sola scriptura ማይነቃነቅ በጣም ጽኑ የሆነ ቀይ መስመራችን ነው። ይሄን ሁሉ ሰው ሊያውቅ ይገባል። ስለዚህ በዚህ አንጻር ነው ማየት ያላችሁ ማለት ነው። እኛ ቀን እየቆጠርን ጧፍ እያበራን ስዕሉን ለጥፈን የምንሰግድለት ጎንበስ ቀና የምንልለት ጻድቅም ቅዱስም የለንም የለንም። ለአንዱ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ነው። ይህን የምናደርገው ስግደታችን፣ አምልኳችን፣ ምስጋናችን እሱ ነው። Okay እንጂ ሌሎቹ ጠቅላላ እንዳልኳችሁ በአንድም በሌላም ምክንያት ቤተክርስቲያንን የጠቀሙ ያገለገሉ ሰዎች ናቸው። ሊሳሳቱ ይችላሉ። በፍጹም ፍጹም ናቸው ተብሎ ታስቦ አያውቅም። እንደዛ የምታስቡ ሰዎች ካላችሁ ጥንቃቄ አድርጉ። Infallible ነው ብለን የምናስበው እኛ የእግዚአብሔርን ቃል ነው እንጂ የሉተርን ቃል ወይ የካልቪንን ቃል ወይ የሌሎቹን ቅዱስ ዮሐንስ አፈወርቅን ወይ የአትናቴዎስን ቃል አይደለም። ስለዚህ ያንን assume ልታደርጉ ይገባል ብዬ አምናለሁ። ተባረኩ። Share እያደረጋችሁ ስላላችሁ tap እያደረጋችሁ ስላለ ጌታ ኢየሱስ ዘመናችሁን ይባርክ። እንደሱ እያደረጋችሁ ቀጥሉ። አሁን ለናትዬ ወይ ናትዬ ዳንዬ ትቀበሉኝና ከዛ በኋላ ለእናንተ ልስጥና እንቀጥላለን። ደግሞ ተባረኩ።
እሺ፣ አሁን እንዳልከው ተባረክ ኤፊ፣ ሌሎቻችሁም ወንድሞች እዚህ ያላችሁ እንኳን ደህና መጣችሁ። ጥሩ ጊዜ የምናሳልፍ ይመስለኛል። ከስርም ያላችሁ ጌታ ይባርካችሁ ስለመጣችሁ፣ ለሌሎችም share ማድረግን አተዉ። አንዳንድ ጊዜ አሁንም ደግሜ ብናገረው ደስ የሚለኝ ኦርቶዶክሳዊነትን ፕሮቴስታንታዊነት ውስጥ ማንበብ የሚፈልጉ ሰዎች አሉ።
የዋህ የሆኑ ማለት ነው። እኛ the sufficiency of scripture ን ነው የምንቀበለው። ማለት የእግዚአብሔር ቃል በቂ ነው ለእምነት እና ለኑሮ፣ ለመንፈሳዊ ኑሮና ለእምነታችን መሰረት፣ በቂ መሰረት ነው ብለን ነው የምናምነው። ስለዚህ ከመጽሐፍ ቅዱስ ውጭ ያለ ነገር ሁሉ በመጽሐፍ ቅዱስ ይፈተሻል። የአባቶችም ንግግር ቢሆን፣ የቤተ ክርስቲያን አባቶችም ንግግር ይሁን፣ ትምህርታቸውም ይሁን፣ በእግዚአብሔር ቃል የሚፈተሽ አቋም ይፈተሻል የሚል አቋም ነው ያለን። I think ይሄ አቋማችን የታወቀ ነው። ለዚህ ነው የቤተ ክርስቲያን አባቶችን proper የሆነ እይታ ነው ያለን ወደ እነሱ። የእነሱን ትምህርትና ንግግር የምንለካበት መለኪያችን የእግዚአብሔር ቃል ነው። ምን ማለት ነው? በሌላ ቋንቋ 66ቱን ቀኖና ስንከተል 67ኛ የሆነ ቀኖና ሉተርም ይሁን ሌላ የቤተ ክርስቲያን አባት፣ የጥንት የቤተ ክርስቲያን አባት ማንም ይሁን ቀኖናችን ውስጥ አልተጠቃልልም እና እነሱ መጽሐፍ ቅዱስ ብቻ የሚለውን ትምህርት አይቀበሉም። ሲጀመር ከእኛ ጋር ሲሟገቱ የሚውሉት የእግዚአብሔር ቃል ብቻ የሚለው መጽሐፍ ቅዱስ ላይ አልተቀመጠም እያሉ ነው የሚሟገቱት። ምን ያህል ለመጽሐፍ ቅዱስ ዋነኛነት ትኩረት እንደምንሰጥ የሚያሳይ ነው ይሄ። ስለዚህ ሉተርን ራሱን በእግዚአብሔር ቃል ነው የምንፈትሸው። ትምህርቶቹ ሁሉ፣ ንግግሮቹ ሁሉ፣ ልምምዶቹ ሁሉ ልክ ሌሎቹን እንደምንፈትሸው መጽሐፍ ቅዱስ ማጥለያችን ነው፣ የሁሉ ነገር መመልከቻችን ነው እንጂ የተቀነነ ልክ እንደ ቀኖና የሆነ ሌላ የሉተር ንግግር የሚባል መጽሐፍ የለንም። መጽሐፉን ክፍት አላደረግነውም። በተዘጋ ቀኖና ነው የምናምነው። ምን ማለት ነው? አለቀ፣ መጽሐፍ ቅዱስ በቂ ነው ብለን ዘግተናል። እዛ ላይ ነው የቆምነው። ስለዚህ በዚህ መሰረት ላይ የቆመን ሰው የሉተርን ንግግር ይዘህ መተህ ወይም ያውም አሉባልታና የሐሜት ንግግር ይዘህ መተህ በዚህ መሰረት ላይ የቆመን ሰው እንትን ልታደርገው አትችልም፣ nullify ልታደርገው አትችልም። ወይንም በመጀመሪያ ደረጃ ለመሞገትም ልትነሳ አትችልም። ምክንያቱም ሉተር ይሄንን ተናግሯል ተብሎ ማረጋገጫ evidence እንኳን ኖሮ ቢገኝ የእሱን ንግግር ወስደን ወደ እግዚአብሔር ቃል ነው የምናስተያየው ማለት ነው። አስተያይተን ከመጽሐፍ ቅዱስ አስተምሮ ጋራ የምንከተለው ያተረጓጎም ስልት አለ። ብዙ ጊዜ ደጋግመን ደጋግመን ተናግረናል። መጽሐፍ ቅዱስን ለመተርጎም የምንከተለው የትርጉም ስልት historico grammatical literary meaning of the text ነው የምንከተለው። ምን ማለት ነው? ታሪካዊ፣ ሰዋሰዋዊና ስነ ጽሁፋዊ ቅርጹን ግንዛቤ ውስጥ በከተተ መልኩ መጽሐፍ ቅዱስ ይተረጎማል። ስለዚህ በዛ አይነት ታሪክ ተጠንቶ ማለት ነው፣ በዛ ዘመን የነበረው ታሪክን ግንዛቤ ውስጥ በከተተ፣ ባህሉን ግንዛቤ በከተተ፣ የስነ ጽሁፋዊ ቅርጹን ግንዛቤ ውስጥ በከተተ፣ ግጥም ነው ወይ፣ ታሪክ ነው ወይ፣ ወይስ ደብዳቤ ነው ወይ፣ ምን አይነት ስነ ጽሁፍ ቅርጽ ነው ያለው መጽሐፉ የምናጠናው የሚለውን ግንዛቤ ውስጥ በከተተ፣ እንደገና ደግሞ grammar ኡ እንዴት ነው የተዋቀረው፣ sentence construction ኑ እንዴት ነው፣ አንቀጹ ምንድን ነው? አሁን እነዚህ ልጆች፣ አሁን እነዚህ ኦርቶዶክሳውያን እያደረጉና ቡጭቅ እያደረግን ከአውዱ ውጭ የሆነን ሀሳብ እያነሳ እንዲህ ነው ብሎ መናገር ማለት ነው። የተያዛቸው የያዙት አባዜ ማለት ነው። እንደሱ እንዳይሆን አውዳዊ ፍቹን በተከተለ ስነ ጽሁፋዊ ቅርጹ ሲባል እሱ ነው። Word ከሆነ በምን መታየት አለበት? በ sentence። Sentence ኡ በምን መታየት አለበት? በአንቀጽ፣ አረፍተ ነገሩ በአንቀጽ፣ አንቀጹ ደግሞ በመላው መጽሐፉ ይታያል። በዚህ መንገድ ነው እንግዲህ መጽሐፉን እያየን የምንተረጉመው። በዚህ style ነው ፍቺ የምናደርገው። ስለዚህ ሁሉንም ነገር አምጥተን በዚህ አተረጓጎም ስልት በመከተል በመጽሐፍ ቅዱስ መነጽር ነው የምናየው። ይሄ የፕሮቴስታንት ልማድ ነው። ስለዚህ ሉተር ተናገረ የሆነ ነገር ብሎ አንድ ሰው ቡራ ከረዩ ቢል ለእኛ ምንም የሚገደን ጉዳይ አይደለም። ግን በእውነት እስከተናገረ እና legitimate የሆነ ከመጽሐፍ ቅዱስ ጋር ይጋጫል ይሄ ንግግሩ የሚል concern ያለው evidence የሚያመጣ ሰው ከተገኘ ይሄ table talk ምናምን እንደዚህ አይነት ነገር አይደለም በፍጹም።
እሱ ሊሆን አይችልም። ሊሆን የማይችልበት ዋነኛ ምክንያት አሁን ዳኒም ይናገራል። ምን ማለት ነው table talk ማለት? Lutherans ራሱ እንዴት ነው የሚያዩት? Critical studies በዚህ በእንትን ላይ በ table talk ላይ የተደረገ critical studies አለ። እሱም critical studies አውጥቶ ያሳየናል ምን አይነት እንደሆነ፣ እንዴት ሊታይ እንደሚገባ፣ historic validity ውንም በደንብ ያሳያል። ግን እንደዛም ሆኖ አሳይተን እንኳን ቢሆን even table talk ኡ ራሱ የራሱ አውድ አለው፣ context አለው። ዝም ብለህ ቡጭቅ አድርገህ አውጥተህ እንዲህ ነው የሚለው አትልም። You have to respect the context፣ የተነገረበትን አውድና ይህንን ብሏል ተብሎ የተነገረበትን አውድ መረዳት አለብን። አጠቃላይ አሁን የሚደረገው እንደሱ አይደለም። የሆነ ነገር ቦጭቆ ለማውጣት ወይንም ሰውየውን ንግግር misuse፣ አሁን ለምሳሌ እኛ misrepresent ስንደረግ እንደምንናደደው ማለት ነው። ያላልነውን ሰው ብላችኋል ሲለን ወይንም በእኛ አፍ ውስጥ የእሱን ሀሳብ ሲያናግር ምን ያህል እንደምንበሳጭ የታወቀ ነው። አሁን እየተደረገ ያለው በሉተር ላይ እንደዚህ ነው። የሆነ ነገር ቁንጽል ሀሳቡ ይወሰድና እየተናገረበት ካለው አውድ ተገንጥሎ ይወጣና እንዲህ ነው ያለው ተብሎ ይተረጎማል። ባለፈው ጊዜ ያሳየንም ቢሆን አሁንም የባለፈውን 930 ማነው 63ን 963 የ table talk ተብሎ እንትን ያለውን ቀጥታ translation ኑን አውጥቶ ያሳየናል። ዳኒ ተርጉሞታል። አሁን ደግሞ ኤፊም አለው፣ ቀጥታ ማሳየት ይችላል። አሳይቶ መተርጎም ይቻላል። ዳኒም ይተረጉመዋል ብዬ አስባለሁ። Ready ካደረጋችሁት ከሱ መጀመር እንችላለን። ከዛ ደግሞ adulterous ነው፣ ማነው ኢየሱስ adulterous ነው ብሏል። የነ ዳን ብራውን ክስ ማለት ነው። የ Da Vinci Code የሚባል መጽሐፍ ካነበባችሁ፣ I don't know ስንቶቻችሁ አንብባችሁ እንደሆነ፣ በክርስትና ላይ የተነሳ ክርስትናን ዋጋ ለማሳጣት የተጻፈ ጽሁፍ ነው እና ይሄ ጽሁፍ የዳን ብራውን ጽሁፍ መጽሐፍ በጣም በብዙ ሚሊዮኖች ተሽጧል። ክርስትናን በመጥላት ክርስትናን ለማጥላላት የተጻፈ ማለት ነው። እና ይህንን መጽሐፍ ሲጽፍ እንደዚህ አይነት table talk ን መሰረት አድርጎ የሉተር የራሱ ያልሆነ ምንጭ ተጠቅሞ ሉተርም ቢሆን እንደዚህ ብሏል የሚል ከአውዱ የተገነጠለ ሊለው ያልፈለገውን እሱ ያላለውን ዳን ብራውን ወስዶ ነው አሳትሞ በሌሎችም historical እንትኖች ምንድን ነው ይሄ ከመጽሐፍ ቅዱስ ውጭ ያሉ non canonical የሆኑ late የሆኑ late second century ምናምን ምናምን ላይ የነበሩ ጽሁፎችን መሰረት አድርጎ ነው እንግዲህ ኢየሱስን እንደዚህ ክብር ለመንሳት ጥረት የተደረገው። እና እነዚህ ወንድሞቻችን ተመሳሳይ ነው። አንዳንድ ጊዜ ማንን ነው የምትመታው? ክርስትናን ሊመቱ ከተነሱ ሰዎች ሰፈር ውስጥ እነሱ የሚጠቀሙበትን መሳሪያ መጠቀም ለኦርቶዶክስ ምን ሊጠቅማት እንደሚችል አላቅም። እውነት ለመናገር ፋይዳ ውስጥ ምን እንደሆነ አላቅም። ግን የሆነ ሆኖ ግን እሱንም ቢሆን በራሱ አውድ ምላሽ የምንሰጥበት ይሆናል። ቁጭ ብለው እንትን ሲሉ ስለሚውሉ ይሄንን ነገር አሁን የያዙት ፋሽን ሉተር ላይ target ያደረገ ነው። ግን ቢያንስ እንዴት ያለ ስልት እንደሚከተሉ ሆን ተብሎ ሀሳቡን twist እየተደረገ እንደሚነገር ለማሳየት ብቻ ነው ጥረት የምናደርገው። በየጊዜው በዚህ ነገር እየመጣን መልስ የምንሰጥበት ጊዜም እንትንም የለንም። ግን ለጊዜው እንዴት ያለ method እየተከተሉ እንደሆነ እናንተ ከገባችሁ ይበቃል። ምናልባት የዋህ ሰዎች ግራ ሊጋቡ ይችላሉ። እንዴ ሉተር ምን ሆኖ ነው እንዲህ ብለዋል እንዴ ምናምን serious accusation ስለሆነ ግራ ሊጋቡ ሊደነግጡ የሚችሉ ሰዎች አሉ። ሉተርን እንዴት እንደምናየው ራሱ ማያውቁ፣ ሉተርን ልክ ከእግዚአብሔር ቃል እኩል አድርገን የምንመለከት ወይንም ደግሞ ፕሮቴስታንቲዝም ምን እንደሆነ በትክክል በቅጡ የማያውቁ ብዙ ሰዎች አሉ። በነገራችን ላይ እዚህ ጋር አንድ አብሬ አጽንኦት ሰጥቼ የምናገረው ፕሮቴስታንቲዝም ምንድን ነው መሰረቱ ከተባለ የሉተር ሙግት የነበረው ወደ እግዚአብሔር ቃል ወደ ጥንቱ የቤተ ክርስቲያን እምነት እንመለስ የሚል ነበረ እንቅስቃሴው። ስለዚህ ሉተር አዲስ ሃይማኖት ፈጣሪ አድርጎ ራሱን ተመልክቶም አያውቅም። የካቶሊክ ቤተክርስቲያን አሳዳ ስላስወጣችው ስላወገዘችው ከዛ በኋላ ነው ፕሮቴስታንቲዝም የተፈጠረው እንጂ ሉተር ራሱን የሚያየው እንደ ካቶሊክ monk ነው። ምንድነው monk ወዳጆቼ? መነኩሴ፣ እንደ እንትን መነኩሴ ነው የሚያየው። እስከ መጨረሻው የሚያይ የነበረው እንደዛ ነበር። ግን ያው ተሰዶ ከወጣ በኋላ ፕሮቴስታንቲዝም ሊፈጠር ችሏል። ግን ራሱ እንትና ሉተር እንመለስ፣ ወደ አባቶች ትምህርት እንመለስ፣ ወደ እግዚአብሔር ቃል ትምህርት እንመለስ የሚል reformation ያካሄደው። ንግግሩም ትምህርቱም ወደ እግዚአብሔር ቃል እንመለስ የሚል ነው። ወደ sola scriptura እንመለስ፣ አባቶችን ደግሞ ከእግዚአብሔር ቃል በታች እንመልከታቸው፣ እንደ መጨረሻ ስልጣን አንመልከታቸው። ቤተ ክርስቲያን tradition ን አታምልክ፣ የእግዚአብሔርን ቃል ታምልክ፣ በእግዚአብሔር ቃል ላይ ትኩረት ትስጥ የሚል ነው የሚታወቅበት። ስለዚህ እሱ ራሱ በዚህ እንትን ውስጥ ነው ራሱን የሚያየው። እሱም በእግዚአብሔር ቃል የሚፈተሽ አድርጎ ነው የሚመለከተው። ስለዚህ ተሐድሶነት ሌላ ትርጉም የለውም፣ ወደ እግዚአብሔር ቃል የመመለስ። ምክንያቱም በዛ ዘመን የነበረ አንዱ እንቅስቃሴ አንደኛው ካርድ መሸጥ ነው። ከዛ ደግሞ ለስዕል መስገድ ነው። እነዚህ ነገሮች ነበሩ የነበሩት በዛ ጊዜ እና እነዚህ ነገሮችን ተቃውሞ ነው ሉተር የወጣውና እነዚህ ነገሮች ሲቃወም እና ይሄ መጽሐፍ ቅዱሳዊ አይደለም ብሎ ሲናገር ወደ መጽሐፍ ቅዱስ እንመለስ የሚል ሀሳብ ይዞ ነው። ስለዚህ በዛ ነው መታየት ያለበት። ሉተር ራሱንም በእግዚአብሔር ቃል የሚያስፈትሽ ሰው ነው ማለት ነው። አንዛዛውት፣ ግን ሉተርን እንደዚህ ተመልከቱት። ራሱንም ለእግዚአብሔር ቃል ፍተሻ አሳልፎ የሰጠ ሰው ነው። ስለዚህ ሉተር ምንም ቢል ፈትሹኝ ነው ያለው በእግዚአብሔር ቃል። ስለዚህ ተፈትሾ ቢወድቅ በእግዚአብሔር ቃል ሉተር ምንም አይቀየመንም እና የተለየ ቦታ እንድንሰጠውም የሚፈልግ ሰው አይደለም፣ አልነበረምም እንደዛ። የተለየ ቦታ የሚፈልጉትንም በዛ ዘመን የነበሩ ጳጳሳቶች ይቃወም የነበረ ነው። የእናንተ ስልጣን ከእግዚአብሔር ቃል ስልጣን ስር ነው፣ መግባት አለበት ብሎ ይሟገት የነበረ ሰው ነው። በዚህም ዋጋ የከፈለ ሰው ነው። ስለዚህ ራሱን ለመፈተሽ ለመመርመር አሳልፎ የሰጠ ሰው ነው። ስለዚህ ምንም ነገር አምጥተው ቢያሳዩአችሁ እንዲህ ነው እንዲያ ነው፣ ሉተር እንዲህ አለ፣ እንዲህ ወጣ፣ በዚህ ገባ፣ እንደዚህ አይነት ሰው ነው ምናምን፣ በመጽሐፍ ቅዱስ እፈትሸዋለሁ ነው ማለት ያለባችሁ። ሉተራዊነት ይሄ ነው። የሉተርንም ንግግር የማንንም ንግግር በእግዚአብሔር ቃል መፈተሽ፣ እንደ እግዚአብሔር ቃል ያልሆነውን መጣል ነው። ግን መጀመሪያ ሉተር ደግሞ ምንድን ነው የተናገረው የሚለውንም ደግሞ ማጥራት አለባችሁ። ያልሆነ accusation ጥሩ አይደለም። እንደው academically ጥሩ ስላልሆነ ነው፣ ነውር ስለሆነ ነው እንደሱ አይነት ነገር። ስለዚህ ስትከሱ ራሱ ያልሆነ ክስ እንዳይቀርብ በትክክል ሰውየው ያለውን፣ ያን ያለው ነገር ስህተት ከሆነ ደግሞ ከእግዚአብሔር ቃል ጋር ተያይቶ ይሄ ስህተት ነው ለማለት እኛ ደፋሮች ነን፣ እናንተም ደፋሮች ሁኑ። በዚህ ምንም የሚፈጠር ነገር የለም። ምክንያቱም 66ቱ መጽሐፍ ቀኖና ብቻ ነው የምናምነው። ሉተር 67ኛ ቀኖናችን አይደለም። የእግዚአብሔር ቃል ብቻ ነው የምናምነው። ቀኖናው የተዘጋ ነው፣ ያለቀ ነው። ስለዚህ ማንም አይጨምርበትም። መጽሐፍ ቅዱስ ብቻ አንቀበልም ያሉት እነሱ ናቸው። ስለዚህ ከመጽሐፍ ቅዱስ ውጭ ያሉትን መጽሐፎች defend ማድረግ ያለባቸው እነሱ ናቸው። እኛ መጽሐፍ ቅዱስ ስላልን defend ማድረግም አያስፈልገንም። ግን እንደው ሰው misunderstand እንዳይደረግ ማስተካከያ ለመስጠት ያክል ነው። ጌታ ይባርካችሁ። በዚህ mindset ስሙን፣ በዚህ አስተሳሰብ ስሙን እና የተነሱትን accusation ኖች ሁሉ አንስተን በደንብ አድርገን ለማሳየት እንሞክራለን። I think የመጀመሪያውን ኤፊ መክፈት ከቻልክ አንተ ትከፍተዋለህ፣ ካልሆነ እኔ ልከፍተው እችላለሁ።
ናቲ ready ሁንና አንተ ክፈተው፣ እንጀምራለን። ከዛ በፊት ግን የከፈቱ ሰላም ይበሉን፣ ሰላምም አልተባባልንም እና ሰዎች
እሺ፣ እኔ ለካ አቀባብዬ ገብቼ ጠጠጠጠጠ ነው ያልኩት።
እየሰበስከው ነው እና ሰላም በሉን። Unmute እያደረጋችሁ የምትችሉ ሰዎች እንኳን ደህና መጣችሁ። እሺ፣ እኔው ራሴ ሰላም busy ናቸው ሁሉም። ዳንዬ አለ። እሺ፣ አሁን ያው
አለው አለው። እንዴት ናችሁ? ሰላም። ትንሽ net ኤ ጥሩ አይደለም ዛሬ። I hope እየተስተካከለ ይሄዳል። ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይባርክ።
ዳንዬ እንኳን ደህና መጣ brother። እሺ።
Okay፣ net ኡ ትንሽ lag ያደርጋል። አረጋግጡም mute አድርጌ እሰማችኋለሁ እስኪስተካከል። Thank you።
Okay፣ እሺ ዳንዬ፣ ሌሎቻችሁ ዜድዬ፣ ዳኑ፣ ሜላ ስትችሉ፣ ቢኑዬም የምትችሉ ከሆነ ካኑም hi በሉ።
እንዴት ናችሁ? ሰላም ነው ወይ? ሁላችሁንም ሰላም ብያለሁ። ኤርሚሻ፣ ሜሊ፣ ዳኒ፣ ኤፊ፣ ዳንኤል፣ እውነት ለሁሉ፣ ቢኒ፣ ከናን፣ ናቲ ሁላችሁንም ሰላም ብያለሁ። ከታችም ያላችሁት ወንድሞች ሰላም ለእናንተ ይሁን። ተባረኩልኝ አለሁ።
ተባረክ ዜዶዬ፣ ተባረክ። ሌሎ አላችሁ ሌሎቻችሁ ቢንዬ አለ።
ሰላም ለእናንተ ይሁን ወገኖች፣ ሁላችሁም ላይ ያላችሁ ታችም ያላችሁ በእንግሊዝኛ ሰላም ልላችሁ ነበር። እሱ ይቆይ እስቲ በኋላ ጸዲ ካለች ጸዲንም specially ለእሷ የተለየ ሰላምታ አለኝ። ተባረኩ።
አይ የእንግሊዝኛ class ኡን ለአንተ እተውልሃለሁ።
ለማንኛውም
አሁን ላሳየ ነው፣ በደንብ ያሳያል።
የእንግሊዝኛ class ኡን እሰጥሃለሁ። ምክንያቱም ቲክቶክ ላይ ያሉት አንዳንድ የኦርቶዶክስ መምህራን seriously serious የሆነ የእንግሊዝኛ እጥረት አለ እና ትንሽ grammar ኦችን ምናምን አዘጋጀ አንድ አምስት አምስት ምናምን በአንዴ ደግሞ dose ኡን አብዝተህ እንትን እንዳይ
How do you do make a living ብያለሁኝ እኔም ለጸዲ። Anyways ተባረኩልኝ አለሁኝ።
እሺ፣ ተባረክ። ጌታ ኢየሱስ ይባርክ። Okay ካኑዬ።
ጸጋና ሰላም ይብዛላችሁ ሁላችሁም። እንዴት ናችሁ? ይሄ ነገር ያው እንግዲህ የመጣበት ዓላማ ይታወቃል። ነገረ ክርስቶስ ላይ
የመጨረሻ ነው፣ ነግረናቸዋል ስንገባ። አይ ትኩስ ድንቹን እያቃጠለን ነው፣ ተቀበሉን ነው። አንቀበላቸውም፣ ችግር የለም። ዛሬ መጨረሻ።
አይ በቃ አፈላልገው እኮ ደክመው ደክመው በቃ ምን እናምጣ ብለው ያመጧት ያለባቸው የውስጣቸው እንትን ሊቃውንቱም ጋር እየሄደ አሁን እዛም መጨቃጨቂያ ሆኗል። በነገራችን ላይ ወደ ሲኖዶስ መድረሱ አይቀርም ይሄ ነገር፣ ወደ ይሄ ኢየሱስ በስጋው በእንትን እያሉ ሊቃውንቱ ጋር ደርሷል። በእንትኖቻቸው እየተወያዩ ነው፣ በዩቲዩባቸው ምናምን በቃ አሁን ሙሉ ለሙሉ መወያያ ሆኗል እና ያ ነገር በጣም አስግቷቸዋል፣ አስፈርቷቸዋል። እኔ እንደውም የማስበው እስከ schism ያደርሳል የሚል ሀሳብ ነው ያለኝ። ምክንያቱም ጳጳሳቱ ሁሉ እንደዚህ ማያምኑ አሉ። ከሊቃውንቶቻቸውም አንደኛው ያን ያምናል፣ ሌላኛው ያን ያምናል። እና ምን እየመጣ ነው ያየሁት የጸጋና የቅባት ምናምን የሚባለው አስተሳሰብ እየገባ ነው አሁን ላይ ተመልሶ አንዱን ለመመለስ አንደኛው የጸጋን መንገድ ይይዛል፣ አንደኛው የካራን ይይዛል፣ አንደኛው ደግሞ የተዋህዶን ይይዛል እና schism ያመጣል። ይሄን ነገር ልብ ብላችሁ እዩት፣ እንደ ነቢይ እንዳትቆጥሩኝ። የጸጋ የቅባት ምናምን ክፍፍላቸው ተመልሶ ይመጣል በቅርቡ ማለት ነው። ግን የምታዩት ይሆናል እናንተ ባይናችሁ። ያንን ለማስረሳት ነው እዚች መንደር ላይ ይችን ያመጣት። ያው የመጨረሻ ስለሚሆን እንግዲህ መልሰን በዛ እንይዛቸዋለን። ለማንኛውም ሰላም ብያለሁ፣ ተባረኩ።
ተባረክ ካኑዬ፣ ተባረክ። እሺ ሜላ ወይ ዳንዬ ከቻላችሁ ሰላም በሉን። እሺ ዳኒና ሜላ መንገድ ላይ ሊሆኑ ይችላሉ። ሜላ መንገድ ላይ አለው።
ወገኖች እንዴት አመሻችሁ? የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ሰላም ብለናችኋል። ተባረኩ አለን።
ተባረክ ዳኑዬ፣ እንኳን በድጋሚ እንኳን ደህና መጣ። ሜላ ሲደርስ ቤት ደግሞ ይቀላቀላል። ወደ ቤት እየሄደ እንደነበር አውቃለሁ፣ መንገድ ላይ እንዳለ እናቱዬ። ስለዚህ ወደ አንተ መጥቻለሁ። መጀመር እንችላለን። ከማሳየት መጀመር እንችላለን። ከፍተኸው ready።
እሺ፣ በነገራችን ላይ በአስተምህሮተ ክርስቶስ የሚከፋፈል ህዝብ ሉተር ንግግር ላይ መጣበቁ ያስቃል። ማለት ምልህ
ተጨንቀናል፣ ተጨንቀናል፣ ተጠበናል ነው።
individual ን issue ማድረግ ትልቅ ቴዎሎጂ ውስጥ ግራ እየተጋባ ያለ ሰው አንድ ግለሰብ ንግግር ላይ ይህንን ያህል ትኩረት ስትሰጥ እንግዲህ አስቡት ማለት። Anyways ይመቻችሁ እና እንትኑን ፍቱት። ይሄ አንድ ሆናችሁ ነው በክርስቶስ ኢየሱስ ማንነት ጉዳይ ዋና የክርስትና gist ዋና መሰረት እሱ ስለሆነ ቢያንስ በአስተምህሮተ ክርስቶስ ላይ አንዱ ነው። እናንተ አንድ አይደለንም አንድ አይደላችሁም ትሉን አላችኋል። እናንተ አንድ ሆናችሁ ኑ እስቲ ታሪካዊ ቀደምት እናት ምናምን ነን ስለምትሉ ኑ እሱ ላይ። ግን አሁን አንድ individual ላይ ተጣብቃችኋል። እኛም እኮ authority ያላደረግነውን ከእግዚአብሔር ቃል እኩል ስልጣን ያልሰጠነውን ሰውዬ ከኛ በላይ ስልጣን ሰጥታችሁት እሱ እንደዚህ ብሏል እኮ ምናምን ብላችሁ በጣም ተቸገራችሁበት በሉተር ላይ እና ይሄ በጣም ምስኪንነታችሁን የሚያሳይ ነው። ግን ላሳያችሁ፣ ወደ ጉዳያችን እንምጣ። እሺ፣ ለቢኒ ብሰጠው ደስ ይለኛል ይሄንን ነገር ቢኒዬ።
ወይ ናቱ አለ።
አዎ፣ አንድ ትርጉም ልሰጠ ነው እና እንግዲህ እንግሊዝኛን እስቲ ለአንተ እድል መስጠት ጥሩ ነው ብዬ አስባለሁ።
የእንግሊዝኛው class ሊጀመር ነው አሁን።
ያው እንግሊዝኛ class።
ጋዲሴ እስክርቢቶና ወረቀት የያዘ አደራህን።
እሺ፣ እየተነበበልኝ ግን አይደለም።
ይኸውላችሁ ቆይ ቆይ እንትን እልሃለሁ፣ ችግር የለም።
ናቱ።
በደንብ አሳያለሁ በደንብ ችግር የለም።
ያነብልህ።
ይሄ ይታያል አይደል? ምን ይላል ይሄ?
English United Kingdom የሚለው ከላይ ይታያል።
አዎ፣
From Latin ማለት ነው።
ከላቲን ወደ English ከምንድን ነው የተወሰደው?
ወደ English United
ይሄ ምንድን ነው?
ከላቲን that's Google.
Google Translation ከላቲን ወደ English።
ወደ English።
ልብ በሉ፣ ከላቲን ወደ English። ይኸው ይሄ ላቲኑ ነው የተወሰደው። ይኸው እንደምታዩት ላቲን ነው። ከስር ይኸው የተቀመጠው በላቲን ነው። ይሄኛው አይነበብም እዚህ ጋር። ይህንን ወደዚህኛው ወደ English translate ሲደረግ ማለት ነው። ይኸው English ኡ ይኸው ነው። ቆይ text፣ ቆይ አንዴ አንዴ text ኡን፣ ይሄ text ኡ ነው። ይሄውና ላቲኑ ማለት ይኸው እዚህ ጋር ከስር ተመልከቱ። Text ኡ ከዛ translation ኡ ይኸውና text ኡ ይኸውና copy paste አድርገ ነው ማለት ነው። ይኸው ይታያችኋል።
Yeah, that's clear፣ ይታያል እሱ።
ይሄንን የሚያነብ የለም፣ የሚረዳ የለም፣ የሚረዳ የለም ላቲን ስለሆነ ማለት ነው። ይኸው ስለዚህ አሁን ወዴት ትሄዳሉ ማለት ነው? Translation የዚህ ነገር የዚህ ጽሁፍ ይሄ ቁጥሩን ማየት ይቻላል። 963 ነው እንደምታዩት 963 963 ነው። የመጀመሪያው paragraph ነው ይሄ። ቀጥሎ ሁለት paragraph ኦች አሉ። እነሱንም paragraph ኦች አውጥቼ ያሳያችኋለሁ። ይሄ የመጀመሪያው paragraph ነው። ዋናው accusation ኑ እዚህ ጅማሬ ላይ ያለ ነው። ግን እስቲ translation ኑን ላስቀምጥ። ይኸው translation ይኸውና
እስቲ ካሜራውን ትንሽ wipe አድርገው።
ልጥረግልህ ቆይ። ይኸው አሁን ይታያላል።
Nice፣ አሁን ይታያል። Yeah.
እሺ፣ አሁን ይሄንን ታነባላቸውና ትተረጉማለህ ማለት ነው። ይኸው።
Okay, God is most foolish, comma, who opposes a man so weak, like, okay, like a broken reed, okay, to the most powerful enemy of Satan.
ይሄ አንድ statement ነው። ስለዚህ ይህንን አንድ statement ተርጉሞ ነው። ከዛ ቀጥሎ ወዳለው እንሄዳለን። እሺ።
Okay, እግዚአብሔር ይላል ማለት እግዚአብሔር foolish፣ እንደገና እስቲ ላንብበው።
ይኸው ደግመህ አንብበው።
God is most foolish who opposes a man so weak, Okay, God is so foolish ብሎ comma አለው፣ who opposes a man so weak, okay, like
Broken reed.
Broken reed, yeah, to the most powerful enemy of Satan. Okay, እግዚአብሔር ይላል፣ okay, ሞኝ ነው የሚሆነው ምን ሲሆን ከተባለ የደከመን ሰው ወይንም አቅም የሌለውን ሰው oppose ካደረገ። Like reed ማለት፣ reed ማለት by the way የ plant ዘር ነው።
ሸምበቆ።
እንደ ሸምበቆ ማለት ነው።
የተሰበረ ሸምበቆ ማለት ነው። Broken reed ማለት እንደተሰበረ ሸምበቆ ማለት ነው። እሺ።
Yeah, እንደዛ የሆነን ሰው ለእግዚአብሔር እንደዛ እግዚአብሔር እንደዛ የሆነ ወይንም የደከመውን የተቀጠቀጠውን መቃወም ለሱ ሞኝነት ነው ነው።
Oppose no powerful ከሆነው enemy። እዚህ ጋር በደንብ ደግመን እናንብብ። I think clear እንዲሆን God is the most foolish፣ እግዚአብሔር ሞኝ ነው የሚሆነው፣ በጣም ሞኝ ነው የሚሆነው ምን ከሆነ man so weak፣ በጣም ደካማው የሆነውን ሰው ማለት ነው።
Who opposes a man so
እጅግ ደካማ የሆነውን ሰው like broken reed፣ እንደተሰበረ የሆነውን ሰው
እንደተሰበረ ሸምበቆ ወይንም እንደተቀጠቀጠ
of Satan የሆነውን ሰው በጣም ኃይለኛ ለሆነው ጠላት ሰይጣን ምን ሲያደርገው፣ ጠላት አድርጎ ሲያቀርበው ማለት ነው። ወይንም ከሱ ተዋጊ ሲያደርገው ማለት ነው። አይደለም?
Oppose እዚህ ጋር actually oppose የሚለውን ቃል የተጠቀመው ቢገፋው ነው። እግዚአብሔር የደከመውን ሰው ኃያል ለሆነው ወይንም powerful ለሆነው ወይንም ኃይል ላለው ለሰይጣን ቢገፋው እግዚአብሔር ሞኝ ነው ነው የሚለው።
ሞኝ ሆነዋል ማለት ነው። እጅግ በጣም ሞኝ ሆነዋል።
Contextually loose translate ስናደርገው እንደዛ ነው የሚሆነው። Yeah.
ስለዚህ ይሄ ሀሳቡ አንተ እግዚአብሔር ሞኝ ነህ ብሎ ለመናገር በፍጹም አይደለም። በምን context ነው እየተወራ ያለው?
ሲጀምር ስለ እግዚአብሔር ሞኝነት የሚናገር ነገር የለውም ይሄ ሀሳብ።
የለውም። በጣም
ስለ ማን ነው የሚናገረው ሲባል ስለ እግዚአብሔር ባህሪ፣ የእግዚአብሔር ባህሪው ምንድን ነው ሲባል ልክ መጽሐፍ እንደሚናገር የተቀጠቀጠውን ሸምበቆ አትሰብርም ተብሎ እንደተነገረ ማለት ነው። ያንን idea በተለየ ቃል ነው የገለጠው እዚህ ጋር። የደከመውን ወደ ሰይጣን አትገፋውም።
ያ ደካማ ስለሆነ ማለት ነው።
በሌላ ቋንቋ ደካማ ስለሆነ የደከመውን አሳልፈህ ኃይለኛ ለሆነው ሰይጣን አትሰጠውም ነው።
በቃ።
በሌላ ቋንቋ የደከመውን ትደግፋለህ ነው፣ ወይንም የደከመውን ታበረታለህ። ስለዚህ ይሄንን አሁን out of context አውጥቶ አንድ ሰው እንደዚህ ነው እንደዚያ ነው ማለት እግዚአብሔር foolish አለ ብሎ መናገር ማለት እንደዚህ ይባላል፣ quote mining ይባላል ይሄ፣ ወይንም contextonomy ይባላል። Contextonomy ማለት አንድን ነገር የማይለውን የራሳችንን ሀሳብና የራሳችንን ነገር ለማንጸባረቅ ስንል የማይለውን እንዳለ አድርጎ ማቅረብ ማለት ነው።
Yeah, እንግዲህ ይሄ በአጭሩ የዚህ context ዓላማ አንተ እግዚአብሔር foolish ነህ ብሎ ለመናገር አይደለም። ደካማውን ሰው እንደተሰበረ እንደተቀጠቀጠ ሸንበቆ ያለውን ሰው ለ powerful enemy ለሆነው ሰይጣን፣ እጅግ አደገኛ ለሆነው ሰይጣን አሳልፎ እንዲዋጋ፣ ከእሱ ጋር እንዲዋጋ መስጠት ሞኝነት ነው። ይሄ ሲታይ ሞኝነት ነው። እሱን ነው እያለ ያለው። አጀንዳው ድርጊቱ ላይ ነው፣ እንዲህ ማድረጉ ላይ ነው እየተናገረ ያለው። ግን ይህንን more clear የሚያደርገው ቀጥሎ ያለው statement ነው። ቀጥሎ ያለውን ላሳይ። በዚሁ መንፈስ ቀጥሎ ያለውን ላሳይ። ተመልከቱ ወዳጆቼ፣ ቀጥሎ ያለውን እዩት። አሁን ይሄኛው text ኡን መጀመሪያ ላሳያችሁ። እዛው ነው፣ ያንኑ ነው። ስንት ነው? 900 ቀጥሎ ያለው ማለት ነው። ከሱ የቀጠለው ማለት ነው። መጀመሪያ text ኡን ላሳያችሁ። ይሄ እነሱ የወሰዱት ቀጥታ የላቲን እና የጀርመን እንትኑ ነው። ይኸው text ኡ ነው። ተመልከቱት። ይሄ ይታያል። ማንበብ መረዳት አይቻልም። የጥንት ጽሑፍ ስለሆነ ይኸው አጻጻፉም የጥንት ጽሑፍ ነው። ከዛ የሚቀጥለው ማለት ነው። ቀጥሎ ያለውን አንደኛው ከላይ ያለው ከሌላ page ስለወሰድን ይሄ ቀጥሎ ያለው page ስለሆነ ነው። ከሱ የሚቀጥለው page ነው። ይኸው አሁን እሱን translation እንመልከት። ይኸው translation ይላል።
ይሄ text ኡ ነው። Translate አድርገው በምን? በ Google Translation። ይኸው translation ነካውት። ይኸው translation እዚህ ጋር ከምን ወደ ምን? ከጀርመን ወደ
ጀርመን ወደ English United Kingdom
Translation። Okay እሺ፣ ልብ በል። አሁን ቅድም የተነገረውን more clear ሲያደርገው ተመልከቱ። እሺ፣ እዚህ ጋር therefore ከሚለው ጀምርሽ።
Okay. Therefore, okay, Satan, which is according to Ephesians 6:16, being angry, to he throws at us small weapons, which we need to, okay, receive with a feeling of faith. This struggle has often started with me.
Okay፣ ምን እያለ ነው ይሄ? ደግመ አንብበው እንዲገባ። እሺ።
Okay፣ ስለዚህም ምክንያት ማለት ነው። Therefore፣ አሁን ስለዚህም ምክንያት ብሎ ሲናገር ቅድም የተናገረውን አጠናክሮ እየቀጠለበት ነው ማለት ነው። ሰይጣን በኤፌሶን 6:16 ላይ እንደተነገረው ferocious ወይንም being angry፣ being angry ማለት የተናደደ፣ to he throws at us small weapons፣ ትናንሽ መሳሪያዎችን ወይንም ፍላጻዎችን ወደኛ ይወረውራል ነው። ወደኛ ይወረውራል፣ which we need to, okay, receive with a feeling of faith፣ በእምነት ባለ ስሜት የምንቀበለው ወይንም በእምነት ባለ ስሜት የምንከላከለው። Actually contextually በእምነት ባለ ስሜት የምንከላከለው ለምንድን ነው ሲባል፣ contextually ላያይዘው ለምንድን ነው ሲባል አሁን ቅድም የተናገረው ነገር አለ። እግዚአብሔር የደከመውን ወደ ሰይጣን አይገፋውም ብሏል። የደከመውን ወደ ሰይጣን ስለማይገፋው ሰይጣን የሚወረውርብንን የትኛውንም አይነት ፍላጻ በዚህ ስሜት እንቀበለዋለን ነው። በዚህ ስሜት፣ በየትኛው ስሜት ሲባል እግዚአብሔር ስለደከምኩ አይጥለኝም በሚለው በዛ ስሜት ማለት ነው። አሁን ሙሉ context ኡን ይዘን ስንወርድ ማለት ነው። Okay.
Yeah፣ ምናልባት ከዛ ከላይ ጀምሮ ትንሽ ቢንዬ እንትን አውዱን እንዳይስቱት፣ ምንድን ነው እያለ የነበረው? እዛኛው ስሜት እዛኛው የመጀመሪያው ክፍል ላይ እያለ የነበረው most powerful ወደሆነው ሰይጣን የተሰበረ ሸንበቆ የሆነውን ወይም የደከመውን ሰው፣ weak የሆነውን ሰው ይዞ ሲመጣ እግዚአብሔርን ምን ያስብለዋል? እንደ foolish ያስቆጥረዋል ነው የላይኛው ሀሳብ።
ቢገፋው፣ ወደ ሰይጣን ቢገፋው እግዚአብሔርን እንደ foolish ያስቆጥረዋል ነው።
አዎ፣ እንደዛ ነው የዛኛው ሀሳብ። ስለዚህ አሁን small weapon ብቻ ነው የሚወረውርብን ነው ቢለው አይደል? እዚህ ጋር ትንንሽ weapon ኦችን ነው የሚወረውርልን በንዴት ማለት ነው፣ በብስጭት። እሱንም በምን የምንቀበለው ነው ይላል? በእምነት የምንቀበለው።
በእምነት የምንቀበለው።
በእምነት ወይንም በእምነት የምንከላከለው ነው፣ ወይንም በእምነት ወደኛ የሚመጣ በእምነት defend የምናደርገው ነው ሊሆን ይችላል ከ context ኡ አንጻር ማለት ነው። ከዛ this struggle has often started within us አይደለም የሚለው?
Yeah, with me ይላል። ከኔ ይጀምራል ይሄ struggle አለ።
ይሄ ትግል ከኔ ይጀምራል። እሺ፣ ከኔ ይጀምራል። ከዛ እዚህ ጋር ተመልከት። ቀጥሎ ያለውን በጣም ወሳኝ የሆነውን እዚህ ጋር ተመልከት። ቀጥል። ቀጥሎ ያለውን how ብሎ የሚጀምረው።
How a person who is a poor self-conscious creature can, okay, overcome Satan.
ምንድን ነው ይሄ? ተርጉሞ።
ደካማ የሆነ ሰው፣ okay፣ ድሃ የሆነ ሰው፣ ይሄ ስለ ራሱ መጠራጠር ያለበት ፍጥረት፣ self conscious creature የሚለው ራሱን ዳውት የሚያደርግ ወይንም የሚጠራጠር ፍጡር ራሱን ከሰይጣን እንዴት አድርጎ ይከላከላል ነው የሚለው።
አዎ።
How ሰይጣንን overcome እንዴት ሊያደርገው ይችላል? ሊያሸንፈው ይችላልም ሊሆን ይችላል።
How overcome, yeah, how overcome እንዴት አድርጎ ሰይጣንን ድል ሊነሳው ይችላል ነው።
ሰይጣንን እንዴት አድርጎ overcome ሊያደርግ ድል ሊነሳው ይችላል።
Okay, the most formidable፣ ከዛ ይቀጥልና the most formidable and strongest enemy of all ይላል።
Comma ነው ያለው እዚህ ጋር። አዎ፣ ምን ማለት ነው? በ comma ነው ቀጥሎ ያገናኘው። እሺ።
Yeah, በ comma አድርጎ the most formidable ይላል አይደል? The most formidable and strong enemy of all
All ብሎ ይዘጋል።
ማለት Yeah, ብሎ ይዘጋል።
Full stop.
The most formidable እና strongest enemy of all የሚለው ካሉ ጠላቶቻችን ሁሉ ጠንካራውና አቻ የሌለው እንትን ነው፣ ጠላት ነው። ሰይጣንን ነው እንግዲህ ይህንን እየተናገረ ያለው።
ከጠላቶቻችን ሁሉ ትልቁ strong የሆነው ጠንካራ የሆነውን
ትልቁ ጠንካራ የሆነው ጠላት እንዴት ይሄ ደካማ ሰው ራሱን ዳውት የሚያደርግ የራሱን ብቃት እንኳን የሚጠራጠር ደካማ ሰው እንዴት አድርጎ ይሄንን ጠላት ያሸንፋል ነው in full context።
ቡሪያ ነው። More of እሺ፣ ቀጥሎ ምን ይላል?
ቀጥሎ ያለውን ወደ ዞር አድርግልኛ።
ይኸው God ከሚለው God.
Okay. God is seen and considered a fool because he is against the most powerful, okay, enemy, the devil, who is most powerful and stronger than thousand trucks, okay, da, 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 Thousand trucks, human being, such a weak creature ነው የሚለው።
Human being ነው እዚህ ጋር። አዎ፣ እዚህ ጋር ሲጽፈው ትርጉሙ greater creature ለማለት ነው። አዎ፣ ይኸው ተረጉሞ ያለ
I believe it's creature. Okay, creature. Yeah. Who is like 1 pound pipe and most greatly, okay,
Condemning
condemn the devil so that he cannot overcome the common man and that እንትን ናቱዬ።
እኔ እንትን ልበለው፣ ችግር የለም። ይኸውላችሁ ተመልከቱት።
እንትን ዋትሳፕ ላይ ላክልኝ እስቲ።
እሺ፣ እኔ ልተርጉም።
አንተ ያሳየው እኔም ከፍቼ አነበዋለሁ።
አዎ፣ ችግር የለም። እሺ፣ እኔ ይኸውላችሁ ተመልከቱት፣ እልክልሃለሁ፣ ችግር የለም። ግን ይኸው ያለውን ሀሳቡን ልተርጉምላችሁ። How a person who is poor ምናምን የሚለውን already ተርጉመነዋል። በጣም ደካማ poor የሆነ፣ እዚህ ጋር poor የሚለው ድሃ የሚለውን ሳይሆን አቅመ ቢስ ተስፋ የለሽ የሆነ ማለት ነው። Poor የሚለው እንደ context ኡ poor የሚለው አገላለጽ ይለያያል። እዚህ ጋር ቀጥታ ድሃ ለማለት አይደለም። በዚህ አገላለጽ always ቃላት በ context ኣቸው ነው የሚፈቱት። Self conscious creature በራሱ awareness self conscious የሆነ creature can overcome ሴጣን። እንዴት ነው ሴጣንን overcome ሊያደርገው የሚችለው ወይንም ሊያሸንፍ?
ውድ የእውነት ወንጌል ዩቲዩብ ቻናል ተመልካቾቻችን፣ የእውነት ወንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።